السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ፣ comment በማድረግ እንዲሁም ቤተሰብ የሆኑ ለየት ያለ ነገሮችን ትመለከታላችሁ ማለት ነው። ኢንሻአላህ አላህ ሀገራችንን ሰላም ያርግልን። አላህ ፍቅሯን ያብዛልን። ሁሌም ሰላሟን ያሰማን። ለእስር ቤት ያሉትን ፈረጁን ቅርብ ያርግላቸው። አላህ በሰላም ከእናት ከአባታቸው ከቤተሰቦቻቸው እንዲጨምራቸው ሁላችሁም ዱዓ እናርግላቸው ባለንበት ቦታ ማለት ነው። ዛሬ ለየት ባለ ቪዲዮ መጥቻለሁ። ያው እንደተለመደውም በምግብ አሰራር ነው ማለት ነው። ሩዝ በቱና ልሰራላችሁ ነው እና በባዛሊያ ማለት ነው። እንዴት አድርገን እንዴት እንደምንሰራ አሳያችኋለሁ ማለት ነው። የሚያስፈልጉን ነገሮች መጀመሪያ ሩዙ ያስፈልገናል። ከዛ ቱና ያስፈልገናል። እኔ አራት ቱና ነው የምጠቀመው፣ እናንተ እንደ ፍላጎታችሁ። ምክንያቱም ያው 3 ኩባያ እንትን ማለት 3 የውሃ ብርጭቆ ነው ሩዝ፣ አራት ቱና ትናንሾቹ ማለት ነው። ቱናውን ግን እዩት፣ እንትን የሆነው መሆን የለበትም። ከዚህ ማየት ትችላላችሁ። ፍትፍት ያለው ቱና አለ፣ እሱ መሆን የለበትም እና እንደዚህ የሆነው እዩት፣ ስዕሉን ማለት ነው። ይታያችኋል። እንደዚህ የሆነውን አድርጎ ፍትፍት ያለው ብዙም አያምርም ስታቀርቡት ማለት ነው። በኩዳርም መስራት ትችላላችሁ። እኔ ግን ዛሬ በባዛሊያ ብቻ ነው የምሰራው ማለት ነው። ብዙ ጊዜ በአታክልት ነው የምሰራው፣ በካሮት፣ በኩሳም፣ በድንች ምናምን። እኔ ደግሞ ዛሬ ለየት ባለ በባዛሊያ ነው የመጣሁት። ይሄ ማለት ነው አተር ነው ይመስለኛል፣ አተር ነው በእኛ ሀገር እሼቱ አተር ማለት ነው። ይሄ ነው የሚያስፈልገን። ቲማቲም ያስፈልገናል የተፈጨ ማለት ነው። ነጭ ሽንኩርት እና ዘባዲ አንድ ያስፈልገናል ማለት ነው። ቅመሞቹ ደግሞ ኮሊንጃል ያስፈልገናል፣ ቀረፋ፣ እርድ፣ ኩርኩም ማለት ነው። ፍልፍል አስወድ፣ ሄል ያስፈልገናል የተፈጨ፣ ማጂ፣ ከሞንና እንትን ነው ኩስበራ ማለት ነው፣ ድንብላል እና እነሱ ናቸው የሚያስፈልጉን ለዛሬ ማለት ነው። ሽንኩርት፣ ዘይት ያስፈልገናል። እንደተለመደው የዘይቱን መጠን አላሳያችሁም፣ እንደ ፍላጎታችሁ ነው። ለሩዙ ግን ዘይት ትንሽ በዘት ቢልበት አሪፍ ይመስለኛል እንደኔ። እና ዘይትና ሽንኩርት አብሬ እየጠበስኩት ነው ያለሁት። በጣም አሪፍ ነው ደግሞ ይጣፍጣል። በአታክልት ስትሰሩት ደግሞ የበለጠ በጣም ነው የሚጣፍጠው። ዛሬ ደግሞ ሁሌ በአታክልት አንበላም ብዬ በባዘሊያ ላረገው ሞክሬያለሁ ማለት ነው። ኢንሻአላህ እስከ መጨረሻ ቪዲዮውን እየተከታተላችሁ እቤታችሁ ውስጥ እንድትሰሩት በትህትና አጋብዛለሁ ማለት ነው። ሽንኩርት ያውን እየጠበስኩ ነው ማለት ነው። እና ሽንኩርት እንደዚህ ከተጠበሰልኝ በኋላ ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት ግን ለምግብ አሪፍ ነው፣ በደንብ ተጠቀሙ፣ አታብዙ። የምር መዳሚ አትወድም ነጭ ሽንኩርት ማለት ነው። እኔ ግን ያለ ነጭ ሽንኩርት እሺ ብዬ አልሰራም፣ እሺ አልላትም። ምክንያቱም ምግብ አያጣፍጥም። ነጭ ሽንኩርት ሲኖረው ነው ምግብ የሚያጣፍጠው። እና ምግብ መስራት ብዙ ጊዜ ከባድ ይመስለናል። በጣም ቀላል ነው። ሁላችንም እንሞክረው ማለት ነው። ሴትነት ማለት ምግብ መስራት ነው። ሁሌም እንደምለው ማለት ነው። እኔ ምግብ ያልሰራች ሴት ሴት አትመስለኝም። የምሬን ነው የምላችሁ። እና አንድ ሴት እስከሆነች ድረስ ምግብ ማብሰል ግድ ነው። እና ምግብ እንስራ ማለት ነው። ምግብ መስራት በጣም አሪፍ ነው ለሴት ልጅ። ምግብ ስሩ፣ አብስሉ በየቤታችሁ። እኔ ምግብ አልሰራም አትበሉ። ማወቅ ትልቅ ነገር ነው። እወቁ፣ እውቀት ለራሳችሁ ነው። አንዳንድ ሰዎች አላችሁ ምግብ መስራት የምትፈሩ ሰዎች እስከ መቼ ድረስ? እና ልጅሽ ባንቺ ነው የምትማረው። እኔ ምግብ መስራት ከእናቴ ነው የለመድኩት ማለት ነው። የዚህ ሀገር ባይሆንም የሀገር ምግብ የባህል ምግብ እናቴ በጣም ትሰራለች። ብዙ ጊዜ ኑ ስሩ ትለናለች። ከእሷ ጋር ነው የምንሰራው ማለት ነው። ልላችሁ የፈለግኩት ስሩ ምግብ የምትፈሩ ሰዎች አላችሁ። አልሰራም ኩሽና መግባት ሽንኩርት መክተፍ የምትሉ ሰዎች አላችሁ እና አትበሉ እላችኋለሁ። አሁን ምንድን ነው የምንጨምረው ማለት ነው? ቅመሞቹን ማለት ነው። ቅመሞቹን ከጨመርን በኋላ ጥማጥሙ ፈጭቼ ስላልኩ ثلج ሆኗል። ጥማጥሙን አድርጌያለሁ። እኔ ስለፈጨሁት ثلاجة ውስጥ ስላረኩት እንትን ሆኗል፣ በረዶ ይዞብኛል ማለት ነው። ይሄ طماطم ነው። እንደዚህ አድርገን እሽት እናደርገዋለን አብረን ማለት ነው። በጣም አሪፍ ነው የምር፣ በጣም ነው የሚጣፍጠው። ለየት ያለ ምግብ ነው እና ስሩት እሺ፣ ሁላችሁም حبايبي ሞክሩት። ጠማጥሙ እንደዚህ አብሮ ከተጠበሰ በኋላ ምን እንጨምራለን? ዘባዲውን ማለት ነው። አንድ ዘባዲ ነው የሚያስፈልገው። ዘባዲውን አብረን እንቀላቅለዋለን ማለት ነው። ለትንሽ ጊዜ እንከድነዋለን። ለትንሽ ጊዜ ይከደናል ማለት ነው ዘባዲው። ዘባዲው በዚህ መልኩ እንደዚህ ሆኗል ማለት ነው። አሁን የምንጨምረው ባዛሊያውን ማለት ነው። ባዛሊያው ትንሽ እንትን ከሆነ በኋላ፣ አብሮ ከተዋሃደ በኋላ እንትን እናደርገዋለን። ውሃ ትንሽ ከልሰን እንከድነዋለን እስከሚበስል ድረስ ማለት ነው። ጨው በኋላ ነው የምናደርገው፣ ትንሽ ቆይተን ውሃ ስንከልስ ማለት ነው። ከዛ በኋላ ምርጥ ምግብ እንበላለን ማለት ነው፣ አብረን ከኔ ጋር ማለት ነው። ከዛ ይከደናል። እንከድነዋለን ማለት ነው። حبايبي ይሄ እንደዚህ ሆኖልኛል። አሁን ምንድነው የማደርገው? ውሃ ከልሳለሁ፣ ጨው አድርጌ ማለት ነው። ጨው አደርጋለሁ። ጨው አታብዙ፣ የሚበቃችሁ ያክል አድርጉ። ጨው ጥሩ አይደለም ማለታችሁ ማለት ነው። እና እንደዚህ አደርግና ውሃ ከልሳለሁ ማለት ነው። ብስሚላህ፣ እስከሚበስል 20 ደቂቃ ምናምን ይበቃዋል። ባዛሊያው ከበሰለልኝ በኋላ ደግሞ ያው ቱናውና ሩዙን እንዴት እንደምጨምር አሳያችኋለሁ ማለት ነው። ባዛሊያዬ ይበስልኛል ማለት ነው። እከድነዋለሁ። ከዛ በኋላ እዚህ ጋር ምን አደርጋለሁ? ሩዜን አጥቤያለሁ። ትንሽ በሞቀ ውሃ፣ ብዙም አይደለም፣ በሞቀ ውሃ لازم እንትን መሆን አለበት። 20 ደቂቃ ምናምን በውሃ መቆየት አለበት ሩዙ ማለት ነው። ሩዙ ላይ ትንሽ ብዙ የሞቀ ሳይሆን መካከለኛ፣ ትንሽ ጨው አደርግበታለሁ። ከዛ በኋላ እቀላቅለዋለሁ ማለት ነው። ከጨው ጋር እንዲዋሃድ እዛ ይዘፈዘፋል 20 ደቂቃ ምናምን በውሃ ማለት በሞቅ ውሃ። ይሄ ምንድነው ጥቅሙ ብትሉ አይሰባበርም ሩዙ ማለት ነው። ውሃ ውስጥ ከዘፈዘፋችሁት ምንም አይሰባበርም። እንደዚህ ነው የምትበሉት። ያ ሲሰባበር ደግሞ ሩዝ እንደምታውቁት ነው፣ ለአይንም ያስጠላል። እና ይሄ ደግሞ ሳይሰባበር ታቀርቡታላችሁ። ደስ ይላል ለአይን ራሱ ማለት ነው። እና ውዶቼ ይኸው ተመልሻለሁ ማለት ነው። አሁን ትንሽ በአንድ ድስት ትንሽ ዘይት እናረግና በሌላ ማለት ነው። ይሄ እዚህ ጋር ነው ያለው። በዛሊያው ይሄ በስሎልኛል። መረቁ ትንሽ ነው መሆን አለበት፣ ምክንያቱም ሩዙ እንዳይቦካ ማለት ነው። እና አሁን በትንሽ ዘይት ላይ ሩዜን አደርጋለሁ ማለት ነው። ሩዙን ለብቻው ነው ማብሰል ሳይሆን ትንሽ ያኔ ግማሽ መብሰል አለበት። አብዝቶ ሳይሆን ግማሽ። በኋላ ሩዙ በዚህኛው በበዛሊያው ላይ ስለሚጨመር ትንሽ እናበስለዋለን ማለት ነው። ለብቻ አጨምራለሁ።
ነው የሚበስለው። አብዝታችሁ እንዳታበስሉት እሺ። ትንሽ እንዲበስል ነው የሚፈልገው። ከዛ በኋላ እንከድነዋለን ማለት ነው። እዚህ ጋር ደግሞ በዛሊያ በስሎልኛል። አሁን ሩዙ እስከሚበስል ድረስ አጠፋዋለሁ። መረቅ አታብዙ፣ ውሃ ሲበዛበት ሩዙ ይቦካል። ምክንያቱም እዚህ ጋር ግማሽ ሆኖ ስለሚበስል ማለት ነው። እና አሁን ወደ መገባደጃው እየደረሰ ነው ማለት ነው። ሩዙ እስከሚበስል ድረስ አብረን እንሆናለን። እና حبايبي ማለት ነው። ይሄ ሩዜ እንደዚህ ግማሽ ነው ያበሰልኩት ማለት ነው። ግማሽ ነው የበሰለ። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር ቅድም ያጠፋ ነው እናበራለን። አብርተን ግን እንትን temperature ኡን እንትን high ማድረግ የለብንም እና እንቀንሰዋለን ማለት ነው። ያው መሀል አድርጌዋለሁ እንደዚህ ማለት ነው። ከዛ በኋላ ምንድን ነው የምጨምረው? ቱናውን ማለት ነው። ቱናውን ይሄው ያዘጋጀሁት ቱና እጨምራለሁ። ቱናውን ከጨመርነው በኋላ ማቀላቀል ምንም በፍጹም አይጠበቅብንም፣ አናቀላቅለውም። ከዛ ምንድን ነው የምንጨምረው? ሩዙን ማለት ነው። ሩዙን ደግሞ እንዴት እንደመጨመር አሳያችኋለሁ። እና ውዶች ይሄ ሩዙን ጨምሬያለሁ። ያላሳየኋችሁ ካሜራ የሚይዘልኝ ሰው አጥቼ ነው ማለት ነው። አሁን እንትኑ ማለት ነው ቅድም የሰራ ነው ያዘጋጀ ነው ቱና ባዛሊያው ነው እታች ነው ያለው። ሩዙን ከላይ ነው ያረኩት አጠቃላይ ማለት ነው። Temperature ኡን በጣም ቀንሼዋለሁ። በትንሽ እሳት ነው መብሰል አለበት እና ሩዙን ለብቻ ማብሰሉን አትርሱ ማለት ነው። ከዛ እከድነዋለሁ እንደዚህ አርጌ ማለት ነው። በኋላ መጥቼ አሳያችኋለሁ ኢንሻአላህ አብራችሁን ሆኖ ማለት ነው ውዶቼ። ይሄንን ይመስላል ማለት ነው። ከፍተን እናየዋለን። በስሏል። ሲበስል እንደዚህ ነው የሚሆነው ማለት ነው። ይሄ መሀሉን ከፍተን እናየዋለን ውሃ እንዳለበትና እንደሌለበት። ይሄ ውሃ የለበትም ማለት ነው። አሪፍ ሆኖ ነው የበሰለልኝ ማለት ነው። ሁላችሁም በየቤታችሁ ሞክሩት። በጣም አሪፍ ምግብ ነው እና ሞክሩት ማለት ነው። ትሪ ላይ ሳረግ ላሳያችሁ እንዴ፣ በቃ ቪዲዮ ላይ ይቋጫል ማለት ነው። ዋና ምግቦታችን ያለው እንደዚህ ሆኖ በስሎልኛል። ከልብ አመሰግናለሁ የምታበረታቱኝ ሁላ ጀዛኩሙላህ ከይረን እላችኋለሁ። ስሩት፣ ሞክሩት፣ ብሉ፣ ጠጡ፣ ወፍሩ ማለት ነው። አግቡ፣ ተጋቡ እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።